ሰበር ዜና፣ እጅግ አስደሳች ዜና ነው ይዤላችሁ የመጣሁት። Comment ኡን "Free Palestine" እያላችሁ ሸብረቅ አድርጉት፣ እስከ መጨረሻው ተከታተሉኝ። የእስራኤሉ ጠቅላይ ሚኒስትር በዛሬው ዕለት ለፍልስጤም የሀገርነት እውቅና መስጠት ማለት ሽብርተኝነትን ማስፋፋት ነው ባሉበት ቀን ላይ ትላልቆቹ የአውሮፓ ሀገር ሶስቱ ሀገሮች በአሁኑ ሰዓት ላይ ትልቅ ብስራትን አሰምተውናል። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናን በይፋ መስጠታቸውን ይፋ አድርገዋል። እነሱ ብቻ ሳይሆን በነገው ዕለት ብዙ የአውሮፓ ሀገሮች ለፍልስጤም የሀገርነት እውቅናን ለመስጠት እንደተዘጋጁ እየተነገረ ይገኛል። አሁን ላይ አውሮፓ ሙሉ ለሙሉ ወደ ፍልስጤም ልቡን ያዞረ ይመስላል። እስራኤል ደግሞ ከሁሉም የአውሮፓ ሀገሮች ጋር እሰጥ አገባ ውስጥ እየገባች ትገኛለች። ከእስራኤል ጎን የምትገኘው ብቸኛው ሀገር ያቺ አሜሪካ የምትባለዋ ሀገር ብቻ ነች። የሚያስገርመው ግን በገዛ ሀገራቸው የሀገርነት እውቅና ሲሰጣቸው እኛ መደሰታችን ነው። ኢንሻላህ ወደፊቱ ብዙ ብስራቶችን እንሰማለን። "Free Palestine" እያላችሁ comment ኡን ሸብረቅ አድርጉት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።